የአዲስ ዓመት መልካም ምኞታችንን እንደ ሕዝብ እንዴት እውን እናድርገው? የዛሬ ወቅታዊ ጉዳያችንና መልካም ምኞታችን ነው። አስቀድሞ የዛሬዋን ቀን በሕይወታችን ላይ ለጨመረ ለአዲስ ዓመት ዋዜማ ጳጉሜ 5 ቀን 2014 ዓ.ም ላደረሰን፣ የመከራ የጨለማው ዘመን ሊሸኝ የመጨረሻ ቀን ላይ ቆመን ስለ ነገ ተስፋና ፍርሃታችን ሰንቀን ባዕድ አገር አገራችን ለሆነ እዚህም እዚያም ባህልን አስበን ወገን ብለን ወፍ እንዳገሯ እንዲሉ ዋዜማውን በስራ ይሁን በረፍት እያሳለፍን አዲሱን ዓመት ለማክበር ሽር ጉድ ለምንል ወገኖች ሁሉ ለተሰጠን ጊዜ ለዛሬዋ ቀን አምላካችንን ማመስገን እንፈልጋለን። አሻግረን በተስፋ የምናያት አገራችን በአዲሱ ዘመን 2015 ዓ.ም ሰላም እንድትሆን ለምንመኝ መልካም በዓል ብለን መልካም ምኞታችንን መለዋወጥ ለጀመርን፣ አገራችን ባህልና ወጋችንን ይዘን ለተሰደድን፣ በመላው ዓለም ለምንገኝ ኢትዮጵያና ትውልደ ኢትዮጵያውያን በዓሉን ለምናከብር ሁሉ እንኳን ለአዲሱ ዓመት አደረሳችሁ እያልን ለህብር ሬዲዮ ቤተሰቦችና አድማጮች በሙሉ መልካም ምኞታችንን አስቀድመን እንገልጻለን።
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ለአዲሱ ዓመት እንኳን አደረሰን አደረሳችሁ እያልን በመልካም ምኞት ዋዜማውን እንደጀመርነው ሁሉ ዛሬ የምናጠናቅቀው 2014 ዓመተ ምህረት ይዞት የመጣውን መከራ የማይደገምበት እንዲሆን መልካም ምኞታችንን መግለጽ ብቻ ሳይሆን ይህ እንዳይደገም ምን ማድረግ አለብን የሚለው ለእያንዳንዳችን የህሊና ጥያቄ የተተወ እንደ ህዝብ ከዚህ ከገባንበት መከራ እንዴት እንወጣለን ብለን ማሰብና ያሳለፍነው ዓመት ሰቆቃዎች በአዲሱ ዓመት እንዳይደገሙ ምን ሰርተናል የሚለውን የምናይበት፣ አስቀድሞ መልካም ምኞታችን እውን እንዲሆን ምን እናድርግ በሚል በወጉ የምንነጋገርበትና የምናስብበት እንዲሆን ምኞታችን ነው። አገራችን ያለፈችበት መከራ መዳረሻው ዛሬም የት እንደሆነ ባይታወቅም በአዲሱ ዓመት መልካም ምኞታችንን በማስቀደም እንደ ወጉ እንኳን ለእንቁጣጣሽ ዋዜማ አደረሳችሁ አደረሰን እያልን እንደጀመርነው ሁሉ ቀጣዩ ዓመትም መልካም ምኞታችን እንዲሳካ እንደ ህዝብ እነከሌ ያላግባብ ታሰሩ፣ እነከሌ ተጉላሉ ከሚል የጦርነት የጭፍጨፋ ልባችን እየተሰበረ ሳንወድ በግድ ሪፖርት እንደምናደርጋቸው የሀገራችንና የህዝባችን ሰቆቃዎች የሚያበቁበት እንዲሆን የእኛም ምኞታችን ነው።
እውዬ እዋውዬ ካሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት።
ተስፋ ያደረግነው ነገ እንደ ትላንቱ እንዳይበላሽ፣ እንደምንሸኘው ዓመት 2014 ዓ.ም እንዳይሆን፣ እንደ ህዝብ በተመሳሳይ ጥፋት እንዳንጓዝ ቢያንስ በአዲሱ ዘመን 2014 ያለፍንበትን ዘግናኝ መከራ ዘመኑን የተቀበልንበት የሶስተኛው ዙር ወረራ ለቀጣዩ ዓመትም እንዳይሸጋገር ሁሉ ከዘመን ዘመን እየተሸጋገረ በጦርነትና በስቃይ በስደትና መፈናቀል በጦርነት ቁማር አዙሪት መንበር ለማደላደል በንጹሐን ህይወት የሚደረግ መቆመርና በታጣቂዎች ስም አንዴ ሸኔ ሌላ ጊዜ ኦነግ ህወሓት በህዝብ ላይ የሚያደርሱት ግፍና መከራ ከህግ አግባብ ውጪ በተረኝነትና በህገ ወጥነት ስሜት የመንግስት ግድ የለሽነትና ንጹሐን ቢጨፈጨፉም ችግኝ መትከላችንን እንቀጥላለን የሚሉት ጠቅላይ ሚኒስትር የአዲስ ዓመት መልካም ምኞት ብቻ ሳይሆን በ2014 ዓ.ም በተረኝነት ስሜት እሳቸውና አገዛዛቸው ሲሄዱበት የነበረው እርምጃ ሀገሪቱን ምን ደረጃ ላይ እንዳደረሳት ቆም ብሎ ማሰብና በጭፍን ድጋፍ ለአገራችን መልካም ምኞት መመኘት ብቻ መልካም ነገር እንደማያመጣ ግን ካለፈው ታሪካችንና ያለፈው ዓመት በዚህ ጊዜ በዋዜማው እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት ደረስን፣ መጪው አዲስ ዓመት የሰላም የፍቅር ያደርግልን፣ የሀገራችን መከራ ያብቃ፣ ጦርነት፣ ስደት፣ መፈናቀልና በማንነት ላይ ያተኮረ ጭፍጨፋና ጥቃት ይቆምልን የሚል መልካም ምኞት ብቻ በተግባር እስካልተተረጎመና እነዚህን ድርጊቶች የሚያስቆሙ እርምጃዎች እስካልታከለ ድረስ ተመልሰን በቀጣዩ ዓመት ዋዜማም እንኳን አደረሳችሁ ከመባባል ያለፈ ትርጉም ያለው ለውጥ ልናመጣ እንደማንችል ከወዲሁ መረዳትና አዲሱ ዓመት የለውጥ የምንፈልገውን ሰላም ለማረጋገጥ የንጹሐን ጭፍጨፋ የሚቀርበት እንዲሆን በጋራ ማሰብ፣ በጋራ መስራት፣ በጋራ መታገልና ለውጤት መብቃት ከተረኝነት ከአሳዳጅነትና ተሳዳጅነት ለመውጣት የበኩላችንን አስተዋጽኦ ማድረግ የሁላችንም ድርሻ ነው።
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን።
ዛሬ ዋዜማ ይመስላል። ወግ ባህላችን ተረስቶ እንዳይቀር እንዋብ፣ እንመር፣ መልካም መልካሙን እንመኝ፣ እንኳን አደረሰን፣ መጪው ዓመት የሰላም ያድርግልን በማለት አስተያየቱን ያሰፈረው ለተፈናቀሉና ለተጎዱ ሰብአዊ እርዳታ የሚያሰባስበውና የጉዞ አድዋ አስተባባሪው ያሬድ ሹመቴ መልካም ምኞት ሲሆን እንደሱ ሁሉ በርካቶች የተለያዩ መልካም ምኞት አስተያየታቸውን በተለያየ መንገድ አስፍረዋል። የልብ ምኞትን ከልብ መግለጽ ቅንነት፣ በጎነት የሚያጸና መልካም ነገር ነውና አዲሱን ዓመት በበጎ ምኞታችን እንቀድም ሰው ሰላም ለምድራችን ይሁን። አዲሱ ዓመት የሰው ልጆች ደም የማይፈስበት፣ በፍቅርና በህብረት የምንኖርበት ዓመት ያድርግልን። ጥላቻና ቂም በቀል ከነፋሱ ጋር ይጠራረግልን። የአዲሱ ዓመት ድባብ ይድመቅ። አዲስ ዓመት ተስፋ ነውና ስላለንበት ሳይሆን ስለምንመኘው ስለሚመጣው ዓለም ደስ ብሎን ተስፋችን ሙሉ ይሁን። መልካም አዲስ ዓመት ሲል ምኞቱን ዓመቱን ካሳለፍንበት መከራ አንጻር አስተያየቱን አስፍሯል።
እውዬ እዋውዬ ካሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት።
በ2014 ዓ.ም በአገራችን የታለፉትና የታዩት ክስተቶች የንጹሐን ጭፍጨፋ እስከ ቶሌው እና ቄለም ወለጋ ዓለም ጉድ ያለው ጭፍጨፋ ድረስ ከጊዜ ወደ ጊዜ እየጨመረ ሄደበትና ድምፃዊ ቴዲ አፍሮ የንጹሐንን ጭፍጨፋ እንደ ዕለት ዜና ሲከታተል የኖረው ህዝብ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን ጭፍጨፋ ተከትሎ ድንገት እንደመባነን ከዳር እስከ ዳር ምን ጉድ ነው ያለበት ብዙዎች ያነቡበትና ከዚህ አጣብቂኝ እንዴት እንውጣ ብለው መጠየቃቸውን ተከትሎ እያመመው መጣ ብሎ ያዜመበት ዓመት በአዲሱም ዓመት እንዳይደገምና መከራና ሰቆቃችን እንዲያበቃ ገዢዎች ከተረኝነት ስሜት ከቁማር ወጥተው ልቦና የሚገዙበት፣ አላግባብ በግፍ ያሰሯቸውና በሐሰት ክስ እያጉላሏቸው የሚገኙ የፋኖ አባላትን፣ ጋዜጠኞችን፣ የፖለቲካ ፓርቲ አባላትና አመራሮችን ከእስር ቤት የሚፈቱበት፣ ስልጣንና ጠመንጃን የሙጥኝ ብሎ በተረኝነት ስሜት እየሄዱበት ያለው እብደት ከውርደትና ውድቀት በስተቀር ውጤት እንደማያመጣ የሚረዱበት፣ በጭፍን ደጋፊዎቻቸው ሆይ ሆይታ ብቻ ከጀመሩት የውድቀት ጎዳና ቆም ብለው የሚያስቡበት እንዲሆን መልካም ምኞታችን ነው።
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን።
አገር ውስጥ በ2014 ዓ.ም የተከናወኑ አበይት ክንውኖች መካከል በኦነግ ሸኔ ስም የኦሮሞ ብልጽግና ፓርቲ የፖለቲካ ቁማር እጅግ የተጋለጠበትና ኦነግ ሸኔና ኦሮሞ ብልጽግና ያላቸው አንድነትና ልዩነት የጀርባ ድጋፉ በአደባባይ ጭምር የተገለጠበት 2014 ዓ.ም ብዙሃኑ ሕዝብ ኢትዮጵያ ኢትዮጵያ እያሉ በአፋቸው ሲደልሉ የቆዩት ጠቅላይ ሚኒስትሩና ጓዶቻቸው ጸረ ኢትዮጵያ አቋማቸው በግልጽ የታየበትና ከመንደርተኝነት አልፎ በተረኝነት ስሜት የት ድረስ ለመሄድ እንደሚችሉ አዲስ አበባን ሸርፎ እስከ መውሰድ ያደረሳቸው የተረኝነት ስሜትና እብሪት፣ አዲስ አበባ ላይ በኦሮምኛ ቋንቋ በግድ ተናገሩ፣ በኦሮምኛ ቋንቋ በግድ ተማሩ የሚለው ተጽዕኖና ጫና፣ ዜጎችን ቤት አልባ ለማድረግ የጀመሩት ማፈናቀል፣ ለዘመናት ሲጠበቁ የነበሩ ኮንዶሚኒየሞች ሿሿ የተሰሩበትና ከነጭራሹ ኮንዶሚኒየሞች የተሰሩባቸውን አካባቢዎች ጨምሮ ወደ ኦሮሚያ ክልል የተጠቃለሉበት፣ የአዲስ አበባ ኦሮሚያ አወዛጋቢ ወሰን የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የከተማዋ ከንቲባ አዳነች አቤቤ ከኦሮሞው ክልል ፕሬዝዳንት ሽመልስ አብዲሳ ጋር ተስማምተው ጨረሱ የተባለበት ግርግር የታየበት ዓመት ነው።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሜታሉ ብለን ሆ ብለን መጣን ሆ ብለን።
ጠቅላይ ሚኒስትሩ ራሳቸውን መራጭና አስመራጭ ያደረጉበት የብልጽግና ጉባኤም በዚሁ 2014 ዓ.ም የታየ ሲሆን በዚህ ጉባኤ ላይ አሸባሪውና ወራሪ የህወሓት ኃይልን እስከ መጨረሻው ድረስ መታገል ያስፈልጋል፣ ፋኖን ኢመደበኛ አትበሉ፣ የአማራ ህዝብ ያለበትን ስጋት ለማስወገድ ልጆቹን ማስታጠቅና ማደራጀት ይገባዋል፣ ህወሓት ዳግም ወረራ ሊፈጽምብን ይችላል የሚል ስጋታቸውን በአደባባይ የተናገሩ ገዱ አንዳርጋቸው፣ ዮሐንስ ቧያለውና ገዢው ብልጽግና ፓርቲ የጠቅላይ ሚኒስትር አብይ አህመድ የፕሬዝዳንቱ መጫወቻ በሙስና የተዘፈቀና አገር መምራት ብቃት እንደሌለው በግልጽ የተናገሩበትና ይህንኑ ቅሬታቸውን ለምርጫ ቦርድ ያቀረቡት ጸጋ አራጌን ጨምሮ 32 በላይ የአማራ ብልጽግና ፓርቲ ከፍተኛ አመራሮች በፖለቲካ ሾኬ የተባረሩበት፣ በህልውና ዘመቻው ቁልፍ ሚና የነበራቸው የሰኔ 15 ግድያን ተከትሎ አላግባብ ታስረው መፈታታቸውን እንደ ኩርፊያ ባለመቁጠር ከህዝቤ የሚበልጥብኝ ነገር የለም በማለት የተደረገላቸውን ጥሪ ተቀብለው በግንባር ብቁ ወታደራዊ አዋጊና አደራጅ መሆናቸውን ያስመሰከሩት ብርጋዴር ጀነራል ተፈራ ማሞ በፖለቲካው በቆመሩ የአራት ኪሎ ገዢዎች ተረኞች በአሳፋሪ ሁኔታ ተደብድበው ታፍነው የታሰሩበትና በሄሊኮፕተር ተጭነው ወደ ባህር ዳር የተወሰዱበት የፍርድ ቤት ውህደትና ፍቺ፣ እነ ጋዜጠኛ ተመስገን ደሳለኝ ጦርነቱን ተከትሎ መከላከያ ሰራዊቱን በተረኝነት ለማመስ እየተደረገ ያለውን እንቅስቃሴ ማጋለጥና በጦርነቱ የነበሩ አሻጥሮችን ይፋ ማድረግ ተከትሎ ለእስር የተዳረጉበት፣ አንበሳውና አይበገሬው እስክንድር ነጋ መንግስት የሚያደርገውን ፖለቲካ ተጽዕኖ መሰረት አድርጎ ከሰላማዊ ትግል ጋር የቆረበው እስክንድር ባልደራስም ስልጣኑም ኃላፊነቱም በቃኝ ያለበትና ዛሬም ድረስ ህዝቡ የእስክንድር መጨረሻ ምንድነው የሚለውን ተገቢ ጥያቄና ምላሽ ማግኘት የሚፈልግበት፣ ማንም አሳዳጅ ተሳዳጅ አይሆንም ያሉት በክህደት ቃላቸውን አጥፈው አሳዳጅ በመሆን በተረኝነት ስሜት በንጹሃን ላይ የሚያደርጉት እስር፣ የግፍ እርምጃና ማሳደድ ያልቆመበት፣ ለሀገራቸው መስዋዕትነት የሆኑ ለህዝባቸው ግንባራቸውን የሰጡ የፋኖ አባላት፣ የመከላከያ ሰራዊት አባላት የነበሩ የአማራ ብሔር ተወላጆችና የአማራ ልዩ ኃይል አባላት በየእስር ቤቱ ከ9000 በላይ ታጉረው የሚገኙበት የበዓል ዋዜማ መሆኑን ግን ጨርሶ መርሳት አይገባም።
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን።
ኢትዮጵያ ከጦርነት አዙሪት እንድትወጣ መንግስት ተገቢውን ኃላፊነቱን እንዲወጣ ተደጋጋሚ ጥያቄ የቀረበበት ዓመት ሲሆን የህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በሰላም መጠናቀቅ እንደ አንድ ስኬት የሚታይ ሲሆን የተለያዩ አዳዲስ ባንኮች ወደ ስራ የገቡበት፣ የኑሮ ውድነቱ መንግስት የሚያወራውን ያህል ሳይሆን በከፍተኛ ደረጃ እየጨመረ ህዝቡን እያጎበጠ ያለበት፣ የስንዴ ኤክስፖርት እናደርጋለን የሚለው ፖለቲካ ከሀገሪቱ ተጨባጭ ሁኔታ ጋር ሆድና ጀርባ የሆነበትና ተፈናቃዮች ተገቢውን ትኩረት ያላገኙበት፣ በጦርነቱ የደረሱ ጉዳቶች ለአማራና አፋር ክልል ብቻ የተተዉበትና ዳግም ወረራውንም ተከትሎ ጦርነቱን የመሸከም እጣ በግልጽ የወደቀበት፣ 4 ኪሎ ያሉ ገዢዎች ኢትዮጵያዊ እንዲሆኑ ዛሬም በምኞት ጥሪ የሚቀርብበት፣ ከብሔርና ጎጥ አጥር ከተረኝነት ስሜት ወጥተው ሀገር በአግባቡ እንዲመሩ ከመልካም ምኞት እኩል አቤት አቤት የሚባልበት ጊዜ ላይ ደርሰናል።
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን።
2014 ዓመተ ምህረት በሀገራችን ሲፈጸሙ የነበሩ እኩይ ተግባራት የፖለቲካ አመራሩ ከጊዜ ወደ ጊዜ ጠመንጃን የሙጥኝ ብሎ እየሄደበት ያለው የተረኝነት እርምጃ በ2015 ዓመተ ምህረት እንዳይደገም ነፃ ማውጣትን፣ ትግልን ለተወሰኑ ወገኖች ብቻ በመተው ጥቃትና ጉዳት ሲደርስ ከመጮህ በፊት በተደራጀ መንገድ ለውጥ ለማምጣት የሚደረጉ እንቅስቃሴዎችን ማጎልበት፣ በጋራ ለውጥ ለማምጣት መነሳትና ለገዢዎች ተጨማሪ እድሜና እድል በመስጠት በንጹሃን ሕይወት ላይ እንዲቆምሩ እድል አለማመቻቸት ከአዲስ ዓመት ምኞታችን እኩል በየበኩላችን ልንወጣ የሚገባ የጋራ ኃላፊነታችን መሆኑን መገንዘብም ይገባል። ዛሬ የምናጠናቀቀው 2014 ዓመተ ምህረት ከኢትዮጵያ አልፎ በዓለም አቀፍ ደረጃም የተለያዩ ክንውኖች ያስተናገደና የዓለምን የኑሮ ጫና ካበረቱት ጉዳዮች መካከል የሩሲያና ዩክሬን ጦርነት መጀመርና ከሁለተኛው ዓለም ጦርነት በኋላ አውሮፓውያን ጦርነትን ተከትሎ በ10 ሚሊዮን የሚሆኑ ዩክሬናውያን የተፈናቀሉበት፣ ጦርነቱ ዛሬም ከ6 ወር በላይ ዘልቆ የቀጠለበትና የአሜሪካና ቻይና ዲፕሎማሲያዊ ፍጥጫና ታይዋን የአሜሪካ አፈ ጉባኤ ጉዞ፣ የሰሜን ኮሪያ ኒውክሌር ማስወንጨፍ፣ የፕሬዝዳንት ፑቲን የኢራን ጉብኝትና አሜሪካ በኢራን ኩባንያዎች ላይ ለሩሲያ ድሮን ወይም ሰው አልባ አውሮፕላን ማቅረባቸውን ተከትሎ የጣለችው ማዕቀብ፣ የስሪላንካው ህዝባዊ አመጽና ፕሬዝዳንቱን ከስልጣን ማስወረድና ማሰደድ፣ ወደ ሀገር የተመለሱት ፕሬዝዳንት ወደ እስር ቤት መግባት፣ የኬንያ ፕሬዝዳንታዊ ምርጫና ውዝግብ፣ የፍርድ ቤቱ ውሳኔና ተቃዋሚው ፓርቲ የፍርድ ቤቱ ውሳኔን አክብረው ስምምነት ማድረጋቸው፣ የ96 ዓመቷ የእንግሊዝ ንግስት ኤልሳቤት ህልፈትና እንግሊዛውያን ዓለም ሁሉ አብሯቸው እንዲያለቅስ፣ ታላላቆቹ መገናኛ ብዙሃን ሁሉ ትልቁ ትኩረታቸው የንግስቲቱ ሞትና የተተኪያቸው ንጉስ ቻርልስ መሾም፣ ንግስቲቱ በሕይወት ዘመናቸው ያዩአቸው አብይ ጉዳዮች እንደ አዲስ እየተጠቀሱ የዓለም ዜናና መነጋገሪያ የሆኑበትንም ያየነው በዚሁ 2014 ዓመተ ምህረት ነው። እናንተስ ለ2015 ዓመተ ምህረት የኢትዮጵያን አዲስ ዓመት እንኳን አደረሳችሁ እንኳን አደረሰን ከሚለው መልካም ምኞታችን በተጨማሪ በአዲሱ ዓመት እንዳይደገሙ እንዳይሆኑ ለምትፈልጉ ጉዳዮች እያንዳንዳችን በተናጠል እንደ ህዝብ በጋራ ምን ብናደርግ አዲስ ዓመት ምኞታችን ተግባራዊ ይሆናል? ከጦርነት፣ ከመፈናቀል፣ ከስደትና ከችግር፣ ከግፍ እስርና በፍርድ ቤት ቀጠሮ ስም በሚደረግ ማጉላላት ከዚህ የተረኝነት አዙሪት እንዴት እንወጣለን? የበኩላችሁን አስተያየት ስጡ። መልካም አዲስ ዓመት እንዲሆንላችሁ ለህብር ሬዲዮ ቤተሰቦችና አድማጮች በድጋሚ መልካም ምኞታችንን እንገልጻለን። መልካም አዲስ ዓመት። እንቁጣጣሽ በዓሉ የሰላም የፍቅርና የደስታ እንዲሆንላችሁ መልካም ምኞታችንን እንገልጻለን። ቸር ይግጠመን፣ ቸር እንቆይ። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ። መልካም አዲስ ዓመት በድጋሚ።
ወንድ ልጅ ወልደው 30 ጥጆች